ይሄ ፊልም ሰሪ ደግሞ ሲያነብ የሚሳሳት ነው። መድረክ ላይ ሲወጣ በጣም ፈርቷል። አንብቦ እስኪጨርስ ድረስ በየአረፍተ ነገሩ መሃል ይሳሳታል። እናቶቼ፣ አባቶቼ፣ እንዲሁም አርስቶች፣ ይቅርታ አርቲስቶች፣ እንዲሁም የማየ ሚካኤል ጸበል ጠጪዎችና የአቡዬ ይቅርታ የአባዬ መድኃኔዓለም ማህበርተኞች ጥፌን ይቅርታ ጥሬን አክብራችሁ ስለተገኛችሁ ከስብ ይቅርታ ከልብ አመሰግናለሁ። በመጀመሪያ እዚህ ህዝብ ፊት ቆሜ ከጠላቶቼ ከነ ደብሬ ሙሉ ጎጃ ከነ ይታይሸው አነሰው ከነ መልካም መልካሙ ከነ በላይነሽ በላይ የበላይ ስላደረከኝና ምድረ ምቀኛ ህዝብ ፊት ቆሜ ሞገስና ክብር ሳገኝ አይታ በቀናት ድርድብን በላ እንደ አድባር ንፍሮ ጭንጭር። እናም ሊሊ መድረክ ላይ ወጥታ ህዝቡ እንዲግጥም እንዳለ መድረክ ላይ ወጥታ ንግግሯን ጀመረች። እንደምን አመሻችሁ። Anyways አምላኬን thanks God, Mom thanks, Dad thanks። በኋላም እኔ ባለኝ ገንዘብ ፊልሙን ልጨርሰው ግን percent ይደግ በሚለው ጉዳይ ላይ ትልቅ conflict ጸብ ተፈጥሯል። ነው ፊልም ሲሰራ ደግሞ ጸብ ይኖራል። ጋሽ ኃይሉ እኔም ትንሽ ስራ ስራ አድርጌ የገንዘብ ኃይሌን ላሰባስብና እንጀምራለን ብለህ ጊዜን ቅርጥፍ አድርገህ ስለበላህብኝ ፊልሙን በራሴ ገንዘብ ጨርሸዋለሁ። ጋሽ ኃይሉ የተናገርከኝን አልረሳሁትም፣ ግን ይቅርታ አድርጌልሃለሁ። Okay በቃ ይቅርታ ዘመን ነዋ። በኃይለ ቃል አንቺ ባለስልጣን ታውቂያለሽ፣ sugar daddy ጠብሰሽ ነው ገንዘብ ያገኘሽው፣ እኔ ከየት ላምጣ አልከኝ። ግን ባለስልጣን ጋርም sugar daddy ም ጋር ለመቅረብ ፊት ያስፈልጋል። Okay። በርካታ የሀገራችን የፊልም ተመልካች የምዕራቡን ዓለም ፊልም እጅግ አድርጎ ሲኮመኩም ቆይቷል። አሁን ደግሞ ከጥቂት ዓመታት ወዲህ ጥቂት የማይባሉ የአማርኛ ፊልሞች በመሰራትና በመታየት ላይ ይገኛሉ። ዛሬ ላዋጋችሁ የተነሳሁት ስለ ፊልም አሰራር ታሪካዊ አመጣጥና ልማታዊ አካሄድ ወይም አሁን ስላለበት ደረጃ አይደለም። ይህን ለመናገር እኔ እውቀቱንስ ጥበቡንስ ድፍረቱንስ ከየት አባቴ አምጥቼ። ዛሬ በመጠኑ የማወጋችሁ ፊልሞች ተሰርተው አልቀው የምረቃ ዕለት አዘጋጁ፣ ደራሲው፣ የፊልሙ ፕሮዲውሰሮች፣ ገንዘብ ያወጡት ወይም ፊልሙን የሰሩት አካልና ሌሎችም ጥሪ ለተደረገላቸው እንግዶች የሚያቀርቡትን ሮሮ ወይም እንጉርጉሮ በሉት የታዘብኩትን ነው። በመጀመሪያ የምተርክላችሁ አንድ ኮራ ያለ ፊልም ሰሪ ያቀረበው ነው። መድረኩን በኩራት ሞልቶታል። ክቡራንና ክቡራት፣ ጥሪ የተደረገላችሁ እንግዶች፣ አርቲስቶች እንዲሁም የአርቲስት ቤተሰቦች ጥሪዬን አክብራችሁ ስለተገኛችሁ ይህንን ፊልም ለዚህ ባበቁት አርቲስቶችና አዘጋጅ እንዲሁም የቡድኑ አባላት ስም ከልብ ያመሰግናለሁ። መድረኩን ተቆጣጥሮ ያለው ሰው ይህን እንደተናገረ ቀና አለ። ጎበዝ፣ ምን ትጠብቃላችሁ? አጨብጭቡ እንጂ አይነት አተያይ ታዳሚውን ገረመመው። ታዳሚውም አላሳፈረውም። ተናጋሪው ቀጠለ። ክቡራንና ክቡራት፣ ይህ ከጥቂት ደቂቃ በኋላ የምትመለከቱትና ከ13 ወር በላይና 9,620,000 ብር ገደማ የጨረሰው ከአንበሳ መንጋጋ ማን ያወጣል እሾህ ምንም ቢሰቃይም የተሰኘውን ፊልም ስንሰራ ከላይ የጠቀስኩላችሁን ወርና ገንዘብ ፈጅቷል። እዚህ ፊልም ላይ በአኒሜሽን ሳይሆን በፊት ለፊት አንበሳ፣ ያውም ዳልጋ አንበሳ ጨካኙን ገጸ ባህሪ ሲያሳድደውና ሲገነጣጥለው አሳይተናል። ይህ ፊልም በወንጀልና በፍቅር ዙሪያ ያጠነጠነ ሲሆን አስደናቂና ማራኪ ትዕይንቶች ተካተውበታል።
እናም የሲኒማውን ገበያ በጣጥሶ አዲስ ታሪክ ይሰራል፣ ይፈጥራል ብለን እናስባለን። ከ80 በላይ የሀገራችን ምርጥ ምርጥ ተዋናዮችና ከ150 በላይ ደቃቅ ተዋናዮች ወይም chorus አካተናል። ክቡራንና ክቡራት፣ በዚህ ፊልም ላይ ተሳታፊ የሆኑ እያንዳንዱ ተዋናዮች በቂ ክፍያቸውን አልከፈልናቸውም። ማንም ፕሮዲውሰር እንደሚያደርገው ቀስ እያልን እንከፍላለን። ፊልሙ ከታየ በኋላ 100 ብርም 200 ብርም 1000 ብርም እያልን እንከፍላለን። ካልሆነ ካልሆነ ደግሞ እግዜር ብሎ ሲዲው ካልተሰረቀ ሲሸጥ እንከፍላለን። ካጣን ካጣን ደግሞ አንዳንድ ፕሮዲውሰሮች ፊልም አሰሪዎች እንደሚያደርጉት እንክዳለን። ሽምጥጥ አድርገን እንክዳለን። ደግሟል። ከዚያም ሲጠይቁን ሰበብ እየፈጠርን እናለቅሳለን። እናም ይህንን ፊልም ስሰራ ከጎኔ ላልተለዩኝ ጓደኞቼ እንዲሁም ለባለቤቴ አለና ንግግሩን ገታ አድርጎ እጁን ፊት ለፊት ወንበር ላይ ወደ ተቀመጠችው አንዲት ወይዘሮ ዘርግቶ፣ ይኸው ከፊት ለፊታችሁ ሽሮ ሜዳ የሚገኝ የእውነት ፈትል የሀገር ባህል ልብስ ስፖንሰር አድርጎ ሀበሻ ቀሚስ ለብሳ ያው ዘንጣ ተቀምጣለች። እባካችሁ ባለቤቴን አመስግኑልኝ። እሷ ባትኖር ኖሮ ፊልሙ እንኳን 13 ወር 13 ደቂቃ አይቆይም ነበር። በዚህ አጋጣሚ የእውነት ፈትል የሀገር ባህል ልብስ ለእኔም ለባለቤቴም ከፊተኛዋ ባለቤቴም ለወለድኳቸው አራት ልጆቼ፣ በተማሪነት ዘመኔ ሴጣን አሳስቶኝ ከአንዳንድ ቆነጃጀት ለወለድኳቸው ሶስት ልጆቼ አድገው ሲመጡ ነው የተቀበልኳቸው። አሁን ካለችው ባለቤቴ ለወለድኳቸው ሁለት ልጆቼም እንዲሁም ለዘመዶቼና ለበፊትም ለአሁንም ሚዜዎቼ ለቅርብ ጓደኞቼ ላደረገልኝ የሀበሻ ልብስ ትብብር ከልብ አመሰግናለሁ። እስኪ ባካችሁ አጨብጭቡላቸው። እናም ወሬ አላበዛም። የዛሬው እንግዳችን ፊልሙን መርቀው ይከፍቱልናል። በሌላ ጊዜ ደግሞ ሌላ መድረክ ላይ ሌላ ሰው ደግሞ እንዲህ ሲል ተሰማ። ክቡራን እንግዶች፣ የዚህ ፊልም ደራሲና አዘጋጅ እኔ ነኝ። እዚህ መድረክ ላይ የወጣሁት አንድ ነገር ለመናገር ነው። የዚህ ቲያትር ቤት ስራ አስኪያጅ በዚህ አዳራሽ ውስጥ ፊልም ለማስመረቅ ስጠይቃቸው 2 ሰዓት ለማትሞላ አስራ ምናምን ሺህ ጠየቁ። በዛ ላይ ለጽዳት አገልግሎት ለምን ለምን እያሉ ገሸለጡኝ እኮ፣ አራቆቱኝ እኮ። መቼም የሁሉ ሰው ገብቶ የልቤን በመናገር የአዳራሹን ኪራይ አንጀቴ እያረረ ከፍዬ ህጋዊ receipt በመቀበሌ ወንድ የሆነ አይናገረኝም በማለት የፈለግኩትን እናገራለሁ። የአዳራሽ ኪራይ 13,000 ተው እንጂ እንዴት ነው ታዲያ ፊልም የምንሰራው? ሌላ ሀገር እኮ ፊልም ሲሰሩ መንግስት ይረዳቸዋል። እዚህ ግን አስገራሚ ነው። ተቃጠልን እኮ። የአዳራሹ መብራት አጥፈው ምን አፍጠህ ታየኛለህ? ፊልሙን ጀምረው ጨርሻለሁ። የክብር እንግዳው እኔ ነኝ። ይሄ ፊልም ሰሪ ደግሞ ሲያነብ የሚሳሳት መድረክ ላይ ሲወጣ በጣም ፈርቷል። አንብቦ እስኪጨርስ ድረስ በየአረፍተ ነገሩ መሃል ይሳሳታል። እናቶቼ፣ አባቶቼ፣ እንዲሁም አርስቶች፣ ይቅርታ አርቲስቶች፣ እንዲሁም የማየ ሚካኤል ጸበል ጠጪዎችና የአቡዬ ይቅርታ የአባዬ መድኃኔዓለም ማህበርተኞች ጥፌን ይቅርታ ጥሬን አክብራችሁ ስለተገኛችሁ ከስብ ይቅርታ ከልብ አመሰግናለሁ። በተበይ ይቅርታ በተለይ በዛሬዋ ዕለት በትራንስፖርት እጥበት ይቅርታ እጥረት ከዲላ መምጣት ባትችይም ዱላ ድረስ ይቅርታ ዲላ ድረስ መጥቼ እርሻሽ ሳማ ላይ ይቅርታ ማሳ ላይ የግድያውን ትዕይንትና መጨረሻው ላይ ዋናው ገጸ ባህሪ ራሱን ሰቅሎ ሲገድል የሚታይበትን ትዕቢት ይቅርታ ትዕይንት ከኮላ ይቅርታ ከኮባ ማሳሽ ውስጥ እንድሰራ ስላደረግሽኝ አበግንሻለሁ፣ ይቅርታ አመሰግንሻለሁ። እንደሚሰረቀው ይቅርታ እንደሚታወቀው እዚህ ሀገር የህልም ስራ ይቅርታ የፊልም ስራ በደንብ ባይሰፋም ይቅርታ ባይስፋፋም በተወሰነ ቡልኮም ይቅርታ መልኩም ቢሆን ለመዝራት ይቅርታ ለመስራት ስንሯሯጥ ከጓዳችን ይቅርታ ከጎናችን ያልተለዩንና በተለይ በተለይ ይቅርታ በተለይ በተለይ 2 ዓመት ሙሉ የተለያዩ ስራዎችን ሰርቼ ለብስኩት ይቅርታ ላሰብኩት ፊልም አይበቃኝም ስል የማየ የሚካኤል እድር ማዲያተኞች ይቅርታ ማህበርተኞች የተወሰነ ያቦይ ይቅርታ ያባዬ የመድኃኔዓለም ማንቆርተኞች ይቅርታ ማህበርተኞች የተወሰነ ግንዛቤ ይቅርታ ገንዘብ በመስጠት ሰርተህ ትከፍላለህ ስላላችሁኝና መፍራት ይቅርታ መስራት መቻሌን ስላመናችሁልኝ እያመሰገንኩ በቅርብ ጊዜም ሰርቼ እንደምፈለፍል ይቅርታ እንደምከፍል በአግዳሚዎች ስም ይቅርታ በታዳሚዎች ስም ቃል እየገባው ፊልሙ ጥሩ ገበያ እንዲኖረውና ሀገሩን ያደነጋገረ ይቅርታ ያነጋገረ ፊልም እንዲሆን ከሚካኤል ብድር ይቅርታ እድር እማማ ብርቄ ድንቃየው ሀገሬ መደነጋገሪያው ድረስ ይቅርታ መነጋገሪያው ድረስ መጥተው መሬት ጠብ ባይለው ምርቃቶትን እንዲሰጡኝ ስል በቃላት አክብሮባት ይቅርታ አክብሮት እጠይቃለሁ። አመሰግናለሁ። ይህ ተሳሳች የንግግር ጽሑፍ አንባቢ እንደጨረሰ እማማ ብርቄ ወደ መድረክ ብቅ አሉ። የአበሻ ቀሚሳቸውን ለብሰው በመጀመሪያ እዚህ ህዝብ ፊት ቆሜ ከጠላቶቼ ከነ ደብሬ ሙሉ ጎጃ ከነ ይታይሸው አነሰው ከነ መልካም መልካሙ ከነ በላይነሽ በላይ የበላይ ስላደረከኝና ምድረ ምቀኛ ህዝብ ፊት ቆሜ ሞገስና ክብር ሳገኝ አይታ መቀናት ድብን በላ እንደ አድባር ንፍሮ ጭንጭር እንድትል ስላሳየኸኝ እንደውም ሳጥን ውስጥ የተቀመጡ የአበሻ ቀሚሶቼን በአንተ ምክንያት ስላስደረግከኝ አንተ ደረጃ ከፍ ይበል እናቴ። በልጅነትም ትምህርት ቤት ረብሸህና አስቸግረህ ከፈተና ተንኮታክተህ ወድቀህ በአስተማሪ ላይ ተንኮል ሰርተህ በተለይ አንድ ጊዜ አልረሳም፣ አንድ አስተማሪ ጀርባ ላይ የሚሸጥ በግ ብለህ ጽፈህ በፕላስተር ጀርባቸው ላይ ለጥፈህ ወላጅ አምጣ ስትባል እኔን ብርቄ ድንቃየው ሀገሬን ነበር የምታስጠራኝ። አሁንም ሀገር የምታስጠራሁን ደግሞ ይኸውልህ የሚካኤል እድር የሚካኤል ማህበር እስካለ ድረስ አንተም ፊልም ትሰራለህ። በተረፈ ሌላ የሚለው የለም። እንግዲህ ሚካኤል ሺህ በክንፉ ሺህ በአክናፉ እስካለ አንተም ትሰራለህ፣ ሺህ ፊልም ትሰራለህ። ፊልም ያማረና የደመቀ በሰውም ዘንድ ተወዳጅ ይሁን። አሜን በሉ ምእመናን። ጠላቶች አይናቸው ጨለማ እግራቸው ቄጤማ ይሁን። አሜን በሉ። ከእኔ የጎደለውን ሊቀ መላኩ ይሙላበት። እሰይ ፑ ፑ ፑ ምራቁን ከፊቱ ላይ ጠረገ። ሌላ ጊዜ ደግሞ በሌላ መድረክ ላይ ሊሊ የተባለች ቀበጥና ጋሽ ኃይሉ የተባሉ ሰው የሚከተለውን ንግግር አደረጉ። ከንግግራቸው በፊት ግን አንድ አጠር ያለች መረጃ ልስጣችሁ። ቀበጧ ሊሊና ጋሽ ኃይሉ እስከ ምርቃቱ ቀን ድረስ ተጣልተው ነበር። እናም ሊሊ መድረክ ላይ ወጥታ ህዝቡ እንዲግጥም እንዳለ መድረክ ላይ ወጥታ ንግግሯን ጀመረች። እንደምን አመሻችሁ። Anyways አምላኬን thanks God, Mom thanks, Dad thanks, boyfriend ኤንም አመሰግናለሁ thanks፣ እነ ሜላትን እነ ቲቲ እነ ጢጢን thanks። ይህን ከጥቂት ደቂቃ በኋላ የምትመለከቱትን ፊልም ከጋሽ ኃይሉ ጋር ስንጀምረው በጣም አሪፍ አጀማመር ነበረው። ከጋሽ ኃይሉ ጋር ገንዘብ አዋተን ፊልሙን በ share ብንሰራውም በመሃል ግን ቅልጥ ያለ ጸብ ተጣልተናል። አይረና ካለ ግጭት ደግሞ ምንም ነገር አይሰራም። Conflict የግድ ያስፈልጋል። እንደ እግር እንኳን ከእግር ይጋጭ የለ እንዲህ።
በኋላም እኔ ባለኝ ገንዘብ ፊልሙን ልጨርሰው ግን percent ይደግ በሚለው ጉዳይ ላይ ትልቅ conflict ጸብ ተፈጥሯል። ነው ፊልም ሲሰራ ደግሞ ጸብ ይኖራል። ጋሽ ኃይሉ እኔም ትንሽ ስራ ስራ አድርጌ የገንዘብ ኃይሌን ላሰባስብና እንጀምራለን ብለህ ጊዜን ቅርጥፍ አድርገህ ስለበላህብኝ ፊልሙን በራሴ ገንዘብ ጨርሸዋለሁ። ጋሽ ኃይሉ የተናገርከኝን አልረሳሁትም፣ ግን ይቅርታ አድርጌልሃለሁ። Okay በቃ ይቅርታ ዘመን ነዋ። በኃይለ ቃል አንቺ ባለስልጣን ታውቂያለሽ፣ sugar daddy ጠብሰሽ ነው ገንዘብ ያገኘሽው። እኔ ከየት ላምጣ አልከኝ። ግን ባለስልጣን ጋርም sugar daddy ም ጋር ለመቅረብ ፊት ያስፈልጋል። Okay አንቺ አቶ ዝም ሆነ ፊት ምናምን የምትቀያየረው sugar daddy ጠብሰሽ ነው እንጂ ስራሽን አውቀዋለሁ። የአንድ መስሪያ ቤት ጸሐፊ ነሽ፣ የጸሐፊን ደሞዝ ደግሞ እናውቀዋለን ብለኸኝ ነበር። አዝናለሁ። እኔ ግን ፊልሙ ማለቅና ለህዝብ መቅረብ ስላለበት ያለኝን ጥሪት ሁሉ ሰብስቤ ፊልሙን እዚህ አድርሻለሁ። Okay anyways እንግዶቻችንን በወሬ ማሰልቸት ስለሌለብኝ sugar daddy አቶስ ባለስልጣን የምትለውን አታካራህን አቁምና የምትናገረውን ነገር ተናግረህ ወደ ፊልሙ እንሂድ። እንግዶቻችንን ማደንቆር አልፈልግም። Sugar daddy ጠበሰች፣ አቶስ ባለስልጣን ተገዛላት ምናምን ሙያ አይደለም። Okay ከየትም ላምጣው ፊልሙ አልቋል። ለዚህም ነው ፊልሙ አንድ ቦታ ላይ ዳይሬክተሩን አስቸግሬ የትም ፈጨው ዱቄቱን አምጪው የምትል አባባል የተጠቀምኩት። That is it ጨርሻለሁ። እሷ እንደወረደች ጋሽ ኃይሉ ወደ መድረኩ መጥቶ መናገር ጀመረ። ሊሊ እንዳለችው ፊቱ አያስፈራም። በእርግጥ ከአንበሳ ጋር ቢገናኙ አንበሳው ይሸሸዋል። ኮስተር ያለ ሰው። አመሰግናለሁ። አንድ ቀን ነው አንበሳና ጦጣ ጫካ ውስጥ ይገናኛሉ። አንበሳም በጣም የተራበ ይመስላል። እናም ጦጢትን አይሆኑ አስተያየት ያያታል። ጦጢትም ነገሩ ስላላማራት ዘላ ዛፍ ላይ ወጣች። አንበሳም እምብዛም ዛፍ ላይ መውጣት ስለማይችል ጦጢትን አንጋጦ እያየ ጦጢት ነይ ውረጅና እዚህ መሬት ላይ እንጫወት አልበላሽም ይላታል። ጦጢትም አልበላሽም ምን ምን አመጣው አለች ይባላል። አመሰግናለሁ። ማነሽ ባለፊት፣ እኔ ወሬ አላበዛም። ፊልሙን መጀመር ትችያለሽ። ለሌላው ፍርድ ቤት እንገናኝ። ክቡራንና ክቡራት እንግዶቼ እዚህ መሀላችሁ አንድ የተከበሩ እንግዳ ጋብዣለሁ። አይቴ ግብዣ ብቻ የወጋ ቢረሳ የተወጋ ይረሳ ሆነና የክብር እንግዳዬን ስጋብዝ ሁሉን ረስተው መጡ። በዚህ ይቅርታ በጠፋበትና ዓለም በቂም በቀሎች በተሞላችበት ሰዓት ያለፈውን ረስተው መምጣታቸው በመጠኑ ባደንቅም አንዲትም ነገር ስለ ፊልሜ ትንፍሽ እንዲሉ እድል አልሰጣቸውም። አዎ ክቡራንና ክቡራት በመፈራራት እያለቅን እኮ ነው። ደግሞ አካፋን አካፋ ዶማን ዶማ ማጨድን ማጨድ ማለት አለብን። እኚህ ሰው በእውነት ለረዥም ጊዜ በጥበቡ ላይ ቁጭ ብለው እኛን ተስፋ ሲያስቆርጡና ራሳቸውን ግን ካሳንቺስ ጨርጨር ሄደው ቁርጥ ሲቆርጡ ጥበብን በተመለከተ ደግሞ መርዝ ሲረጩ የኖሩ ጉቦ ከደማቸው ውስጥ የተዋሃደ ሰው ናቸው። ፊልሜን ስሰራ በተስፋ አስቆራጭ ንግግራቸው አንተ ደደብ ከሚል ንቀት የተሞላበት ንግግር ጋር በጎራዴ ቢቆርጡኝ ይሻላል በሚያስብል ምላሳቸው ንግግራቸው እንዴት መርዝ እንደሆነብኝ። አዎ አንተ አፈር እንኳን ዘመን ተሻጋሪ ቦይ ተሻጋሪ ፊልም አትሰራም ብለውኛል። እኔ ግን ይኸው ዛሬ ይሄን ፊልም ሰርቼ እሳቸውን ጋብዣለሁ። አዎ ደግሞ እየደጋገምኩ እየሰራሁ አሳያችኋለሁ። እዚህ የተሰበሰበው ፊልሜን ሊመለከት የመጣ ሁሉ ስርዓት አጣ ይበለኝ እንጂ የክብር እንግዳ የዚች መድረክ ላይ ወጥተው ንግግር አያደርጓትም። ይኸው ፊት ለፊት እያዩኝ ነው አይደል? እግዚአብሔር ምስክሬ ነው። እዚች መነጋገሪያው ድረስ አይመጧትም። ህዝብ ፊት ቀርበው የማውራት ጥማቶትን ስለማውቅ በብዙ መንገድ አንጀቴ እንዳሳረሩት በራሴ ድግስ ላይ አንጀቶትን ስለማሳር አይወጧትም። በቃ ያላጨበጨባችሁት በንግግሬ ደንግጣችሁ እንጂ በማንኛውም ጊዜ ፊልም ሲመረቅ እዚህ ቦታ ላይ ጭብጨባ እንደሚኖር አውቃለሁ። ግን ለራሴ አጨበጭባለሁ። ከዚህ በመቀጠል ለዚህ ፊልም ስራ የተባበሩኝን ደጋግ ሰዎች እንድጠቅስና እንዳመሰግን እባካችሁ ፍቀዱልኝ፣ በአክብሮትም ወደ መድረኩ ጋብዙልኝ ብሎ ቀጠለ። ሌላው ደግሞ ለዚህ ፊልም ማማር አስተዋጽኦ ያደረጉና ፊልሙን እውን እንዲሆን የተጉትን የድርብ ሸማ ልብስ ስፌት ማህበር ባለቤቶች በፊልሙ ላይ ባልና ሚስቱ እየተጨቃጨቁ ልብሳቸው ተቀዶ ለአራተኛ ጊዜ ልብስ ሲያሰፉ የሚያሳየውን ትዕይንት ከነ ልብስ ስፌት መኪናው፣ ባልየውም ተናዶ የገዛ ባለቤቱን የልጆቹን እናት የልብስ ስፌቱ መኪና ላይ በጣራ ጥፊ ድፍት ሲያደርጋት የሚያሳየውንና እሷም እጇ ተሰብሮ በሽተኛ የምትሆንበትንና ፖሊሱ መጥቶ ዲሞክራሲ በሰፈነበትና የሴቶች እኩልነት በተረጋገጠበት እንዲሁም ሴት የበላይነቷ በታወጀበት ሀገር አንተ ሴት ትማታለህ የሚለውን ትዕይንት የቀረጻ ቦታ በመተባበር ስላገዙን የድርብ ሸማ የልብስ ስፌት ማህበር እናመሰግናለን።
ሌላው ደግሞ ወይዘሮ ወርቆታ ያልቅ ቢዛቅ እዚህ ፊልም ላይ ሌባው የሀብታሞቹ ቤት ገብቶ የጫካ አንበሳ ከሚያክለው ውሻቸው ጋር ግብ ግብ ገጥሞ ተሳክቶለት የሚሰርቀውንና ቀጥሎ የምትመለከቱትን መያዙ ላይቀር ለፖሊሶች ራስ ምታት የሚሆንበትን ትዕይንት እንድንሰራበት ከ10 ኪሎ በላይ፣ ልብ አድርጎ፣ 10 ኪሎ ነው ያልኩት ወርቅ ስላዋሱን በዶላርና በዩሮ በፓውንድ ከሞላው ካዝናቸው ጭምር ተጠቀሙበት ስለው ሰጡን። እንዲሁም ቀረጻችን እስኪያልቅ በራሳቸው ወጪ ለፊልሙ አባላት በግና ፍየል ሲያርዱልን ስለከረሙ፣ በተጨማሪም ለፊልሙ ትልቅ ጭብጥና ወደ ፊልሙ መጨረሻ አካባቢ ሚስትየው የፖሊሱን ዋና አለቃ አግኝተውት ስለ ባላቸው ክፋት እሱ ሰው መስሏል መዥገር እኮ ነው እያለች የምትናገረውን ገጸ ባህሪ የተለያየ አልባሳትና ቁሳቁስ፣ የአልማዝና የዕንቁ ነጠብጣብ ያለውን ውድ ሰዓት፣ በዚህም ውድ ሰዓት ምክንያት ለሁለቱ መለያ የሚሆነውን የፊልም ማብቂያ የሚሆን የተከበረ ሰዓት ስለሰጡን፣ ተመልካቾቻችን ሰዓቱን የሰጡን ለቀረጻ ነው። ስንጨርስ መልሰናል፣ የእንቁ ስለሆነ። ፊልሙ ላይ ስለ መጠጥ አስከፊነት እየተነገረ ግን ይሁን በፊልማችሁ ላይ ስለ መጠጥ ጎጂነት ቢጠቀስም ሰው ፊልሙን ካየ በኋላ ምናልባት ቢናደድ እንኳን ራሱን ይርሳበት ዘንድ አጠጡት ብለው በርካታ ሳጥን መጠጥ ለሰጡን ለድሃ ነገር ይርሳ ከሰከረ ከሀገር ይነሳ መጠጥ ድርጅትን ከልብ እናመሰግናለን። ፊልሙን በመስራቴ ለዚህ በቅቻለሁ። አሁን በታላቅ ጉጉት ወደምትጠብቁት ፊልም እመራችኋለሁ። ከብዙ በጥቂቱ ይኸው ነው። አንዳንድ ጊዜ ፊልሞች ተሰርተው አልቀው ለመድረክ ከመቅረባቸው በፊት ለምርቃት ሲቀርቡ ብዙ ብዙ ጉዳዮች ይታያሉ። ከበርካታ ጉዳዮች ውስጥ በጣም ጥቂቱን አስነብቤያችኋለሁ፣ አንብቤላችኋለሁ። ፊልም መሰራቱ ተሰርቶ መመረቁ ስለማይቀር ብዙ አስቂኝና አሳዛኝ ገጠመኞች ይቀርባሉ። ከእኔ ጋር በሌላም የፊልም ምርቃት እስክንገናኝ እስቲ እናንተም በተጋበዛችሁት ፊልም ምርቃት ላይ የሚገጥማችሁን ልብ በሉት። እኔ አበቃሁ። አመሰግናለሁ።